በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክና አባት ሆይ እጅግ አድርገን እናመሰግንሃለን። መልካምነትህ በጎነትህ ብዙ ስለሆነ እግዚአብሔር ሆይ ከፍ ከፍ እናደርግሃለን። ስለራራህልን፣ ስላየህን፣ ስለተመለከትከን ክብር ምስጋና ላንተ ይሁን። አሁንም ለሀገራችን ሰላም እንድትሰጥልን እግዚአብሔር አምላክ የጦርነትን፣ የችግር፣ የረሃብና የስደት የመፈናቀልን ነገር ከምድራችን እንድታስወግድልን በኢየሱስ ክርስቶስ ስም እንለምንሃለን። አሁንም ዘመን ጠብቆ ወራት ጠብቆ ዘመን መለዋወጫን ጠብቆ ደም ሊያፋስስ መስዋዕት ሊቀበል አጀንዳ አድርጎ የወጣ ክፉ ዲያብሎስ ከነጭፍሮቹ በኢትዮጵያ ላይ የተመደበ ማናቸውም ቋንቋ ደባላቂ፣ ደም አፋሳሽ፣ ጥላቻ ዘሪ፣ በዘር ከፋፋይ፣ በቋንቋ አደባልቆ የሚያጣላ መንፈስ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ከምድራችን ላይ ፈጽሞ ይነቀልልን። ወደ ጥልቅ፣ ወደ ባህር፣ ወደ እሳት ባህር፣ ወደማይመለስበት ወደ ተዘጋጀለት ስፍራ በኢየሱስ ክርስቶስ ስም ይግባ። አገራችን ኢትዮጵያ በመንፈሳዊም በስጋዊም ነገር የምትነሳበት ለአገር ለአህጉር አልፎም ለዓለም በረከት የምትሆንበት እንዲሆን ጸሎቴ ጽኑ ናት። ሕዝብ ሁላችን ደግሞ ቋንቋችን መልካም ሰላም እንዲሆን ክፉ ነገር እንድንጸየፍ ለመልካም ነገር እንድንተጋ እግዚአብሔር መንፈሱን በእኛ ላይ ይላክ። የሰማዩን ዝናብ የምድሩን ፍሬ ይባርክልን። ኢኮኖሚውን ተንኮል፣ ደም አፋሳሹን አሻጥር እግዚአብሔር ያፍርስልን። ዳዊት እንደጸለየ የአኪጦፌልን ምክር ስንፍና ያደረገ እግዚአብሔር በኢትዮጵያ ላይ የሚመከረው ምክር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ስንፍና ያደርግልን። አሜን ይሁንልን። የእግዚአብሔር ወገኖች በያላችሁበት በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ቆይታችኋል? ዛሬ የማካፍላችሁ የእግዚአብሔር ቃል ስብከት ርዕስ አሰናብታቸው ይላል። አሰናብታቸው፣ አሰናብታቸው ይሂዱ ማለት ነው። ማርቆስ 6 ከ32 እስከ 36። የማርቆስ ወንጌል ምዕራፍ 6 ከ32 እስከ 36 አነበዋለሁ። በታንኳም ብቻቸውን ወደ ምድረ በዳ ሄዱ። ሰዎችም ሲሄዱ ሲያዩአቸው ብዙዎችም አወቋቸውና ከከተሞች ሁሉ በእግር እየሮጡ ወዲያ ቀደሟቸው፣ ወደ እርሱም ተሰበሰቡ። ኢየሱስም ወጥቶ ብዙ ሕዝብ አየና እረኛ እንደሌላቸው በጎች ስለነበሩ አዘነላቸው። ብዙም ነገር ያስተምራቸው ጀመር። በዚያም ጊዜም ብዙ ሰዓት ካለፈ በኋላ ደቀ መዛሙርት ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁንም መሽቷል፣ የሚበሉት የላቸውምና በዙሪያው ወዳሉ ገጠሮችና መንደሮች ሄደው እንጀራ ለራሳቸው እንዲገዙ አሰናብታቸው አሉት ይላል። እግዚአብሔር አምላክ የተባረከ ይሁን። እነኚህ ሰዎች ጌታን የፈለጉ ይመስላሉ። እርግጥ ጌታ ሳይበሉ እንዲሄዱ አልፈለገም። ክብር ለስሙ ይሁን። ሩሩ ነው። ያው እረኛ የሌላቸው የተቅበዘበዙ በጎች በመሆናቸው አዘነላቸው ይላል። መግቦ ነው ግን ያሰናበታቸው። የሚቀጥሉ አይደሉም። ይሄ ሁሉ ሕዝብ የት ነህ የት ነህ ያለ በታንኳ ገንዘብ ከፍሎ በሩጫ ደክሞ የተከተለ ሕዝብ ግን የሚያጋፋ እንጂ አጨናናቂ እንጂ አማኝ አልነበረም። አማኛ የሚቀር አልነበረም። የተደረገለት ሰው አይሄድም። ታስታውሳላችሁ፣ ያ ጌርጌሴኖን በመቃብር ስፍራ ሳለ ሌጌዮን ሰራዊት የወጡለት ሰው ምን አለ? ካንተ ጋር ልሁን ልከተልህ አለው። የሆነለት ሰው ጌታን በትክክል ያገኘ ሰው መሄድ አይፈልግም። እነኚህ ግን ይሄዳሉ፣ ያስታውቃሉ። በኋላ እኮ የሕይወት ጥያቄ ስጋዬን ብሉ ደሜን ጠጡ ሲላቸው ከባድ የሚያስጨንቅ ነገር ነው ብለው ተመለሱ። ዛሬም ብዙ ሰዎች አሉ።
እንዲህ የሚያጨናንቁ፣ ቤተክርስቲያን የሚያጨናንቁ፣ በአገልጋይ ዙሪያ የሚሰበሰቡ አሉ። አጀንዳቸው ግን ሆድ ነው። አጀንዳቸው ግን ምድራዊ ነው። አጀንዳቸው ግን ታምራት ማየት ነው። አጀንዳቸው ግን በየቀኑ አዳዲስ ነገር መስማት ነው። ከዚያ ውጭ የላቸውም። የህይወት ውሳኔ የላቸውም። አገልጋይ በዙሪያ ያሉትን ሰዎች መፈተሽ አለበት። እንደዚህ አይነት ሰዎች ሲከቡ ለጊዜው ይከቡና በወሳኝ ሰዓት ዞር የሚሉ ብቻ የሚቀሩ ናቸው። ስለዚህ ቀድሞ እንደ ኢየሱስ ማሰናበት ያስፈልጋል። በቃ የሚፈልጉትን ገንዘብ ከፈለጉ ያገኙ ይሂዱ፣ ሌላም ነገር ግን ማሰናበት። ለምን እንደነዚህ አይነት ሰዎች እውነተኞቹ እንዳይቀርቡ መንገድ ዘጊዎች ናቸው። ያቺ ደም ይፈሳት የነበረች ሴት መታ ጨርቁን ለመንካት እንኳን እድል አልነበራትም። ለምን? እንደዚህ አይነት ሰዎች ዙሪያውን ከበዋል። ስለዚህ እንዲህ ያስፈልጋል። በህይወታችን እንኳን በቋሚነት የማያስፈልገን ሸክም የሆነብን የሚሆንብን አብሮን የማይዘልቅ የሚያከስረን ዋጋ የሚያስከፍለን በፈለግነው ቀን ከኛ ጋር የማይገኝ ነገር ቀድመን ማሰናበት አለብን። ቀድመን ካላሰናበት ነው፣ ቆርጠን ካለየነው በኋላ ዋጋ ከፍለንም ቢሆን እንለየዋለን። አንድ ምሳሌ ትዝ አለኝ። ማለት እውነተኛ ታሪክ ነው። ቅርብ ጊዜ የሆነ ብዙዎቻችሁ በዜና መሰራጫዎች ሰምታችሁታል። አፍጋኒስታን ከ20 ዓመታት በኋላ ድንገት ይቅርታ፣ አሜሪካን ከ20 ዓመታት በኋላ ድንገት አፍጋኒስታንን ለቃ ስትወጣ የተፈጠረውን የመጨረሻውን ቀን ግርግር ታስታውሳላችሁ። 20 ዓመት ሙሉ ለዓላማ የተጠቀመችባቸው ከህዝባቸው አለያይታ አሜሪካን ብቻ የነሱ ተስፋ እንድትሆን አድርጋ ስትጠቀምባቸው የነበሩ ሰዎች ነበሩ። እሷ ድንገት ጥላ ስትወጣ፣ ዛሬም በአሜሪካ መንግስት ላይ የሚሰራው መንፈስ እግዚአብሔር ይምታ፣ ስትወጣ ለ20 ዓመታት አብረዋት የነበሩ የታሊባንን በቀል ፈርተው ለመውጣት የፈለጉ ሰዎች ነበሩ። እሷ ሀገር መውሰድ የፈለገችውን ፖለቲካ አልገባም፣ አገሪቷ እንዳትነሳ ሰብስባ የወሰደቻቸው ያገለገለቻቸውን አለ በአብዛኛው የተማሩትን ይዛ የወጣችው በቃ አገሪቷ እንድትደቅ እንዳትነሳ። ስለዚህ ሌሎቹ ግን በቃ ተስተርጓሚ የተለያየ ነገር ሲያደርጉ የነበሩ ሰዎች መውጫ አጥተው በጣም በሚያሳዝን ሁኔታ አውሮፕላን ላይ እንደ መኪና የተንጠለጠሉ፣ መኪና ላይ ተንጠልጥሎ መሄድ ይቻላል፣ አውሮፕላን ላይ ግን አይቻልም። ግን የተንጠለጠሉ አውሮፕላኑ ከተነሳ በኋላ ከአውሮፕላን ከተለያዩ ከአየር የተፈጠፈጡ ጣራዎች ላይ መሬት ላይ የወደቁ የሞቱ ሰዎች እንደነበሩ መረጃው ዛሬም ዩቲዩብ ላይ ማየት እንችላለን። ከአውሮፕላኑ ፊት እኩል እየሮጡ አውሮፕላኑ የዳጣቸውም ናቸው። የማያዋጡን ዛሬ ተጠቅመውብን ነገ ጥለውን የሚወጡ ነገሮችን ዛሬ የዓለም ሐሳብ፣ የስጋ ፈቃድ፣ የማይመቹ ሰዎች፣ የሰይጣን ሸቀጥ ዛሬ መጣል አለብን። ነገ ጥለውን ይወጣሉ። ዛሬ ካልጣልነው ነገ ይጥለናል። ከኛ ጋር ሸክም ሆኖ የቆየውን ነገር። ስለዚህ የማያስፈልገንን ለነገ መንፈሳዊ ጉዟችን ሸክም የሆነብን ዋጋ የሚያስከፍለንን ሸቀጥ ሸክም ቀድሞ ማራገፍ ማሰናበት ይገባል። ምሳሌ አነሳለሁ አብርሃምን። አብርሃም ዘፍጥረት ምዕራፍ 12 ቁጥር 1 ላይ፣ ዘፍጥረት ምዕራፍ 12 ቁጥር 1 ላይ እግዚአብሔር ከሀገርህ ከዘመድህ ከቤትህ ተለይተህ ውጣ ነው ያለው። ውጣ ነው ያለው። በነጠላ ቁጥር የተጠራው ውጡ አልተባለም። ውጣ ሲለው እሱንና ቤተሰቡን ማለት ነው። እሱ ግን ሎጥን ጭምር ይዞ እንደወጣ ቁጥር 4 ላይ ምዕራፍ 12 ዘፍጥረት ይነግረናል። ሎጥን ይዞ ወጣ። የሎጥ መውጣት የአብርሃም ፈተና ነበር። ገና አንድ ምዕራፍ ትንሽ እንደሄዱ ጥቂት ጊዜ እንደቆዩ ምዕራፍ 13 ላይ ችግር ሲነሳ በእረኞቻቸው መካከል የተነሳ ችግር እነሱ ጋር ደርሶ ወንድማማች ሊያጣላ እንደነበረ ታሪኩ ተዘግቦ እናያለን። ስለዚህ ውጣ ሲባል ሰው ይዞ ወጣ።
አዎ የወንድሙ ልጅ ነው፣ አባቱ የሞተበት ሰው ነው። ግን እስካሁን አሳድጓል። በዚህ ታሪክ ሳስተውል ሎጥን እኮ አንዳንዴ ኃላፊነታችን የት ድረስ ነው? አንዳንዴ የሰዎችን የመርዳት ሰዎችን የማገዝ ኃላፊነት የት ድረስ እንወስዳለን? በቃ እንደው አርጅቶም አግብቶም ወልዶም ሁሌ ያ ሰው ላይ ኃላፊነት እንዳለብን እናስባለን። ሰውየው በእጁን በራሱ እንዳይቆም እናደርገዋለን። ሎጥ ሀብት ያለው ራሱን የቻለ ሰው ከሆነ ጥሎ ቢወጣ እዛ ዘመዶች ሌሎች ወንድሞች አሉ፣ ዘመድ መካከል ጥሎት ቢወጣ ይገባ ነበረ። ይዞ ወጣ። ነገር ግን ይዞ ስለወጣ ሁሌ የእርሱ ኃላፊነት ነበር። ታስታውሳላችሁ፣ ከተለየው በኋላ እንኳን የግድ መለየት ነበርና ተለየው። እግዚአብሔር በራሱ መንገድ ለየ። ከዛ በኋላ ታይታላችሁ እንደገና ሰዶም ገሞራ ገብቶ እርሱና ቤተሰቡ በተማረኩ ጊዜ የኔ ኃላፊነት ነው ብሎ ሄዶ 5 ነገስታትን ካሸነፉ 4 ነገስታት ጋር ሌሊቱን ሙሉ ተዋግቶ ነፃ ሲያወጣው እንመለከታለን። ሕይወቱን ነፍሱን አደጋ ላይ ሰጥቶ ለምን የኔ ኃላፊነት ነው ብሎ ስላሰበ በጊዜው ጥሎት ቢወጣ ተሰናብቶ ሎጥ አሁን አሳድጌሃለሁ፣ የወንድሜን አደራ ተወጥቻለሁ፣ እዚሁ ዘመድ መካከል ቆይ ከማለት ይልቅ ይዞት ወጣ። ዋጋ አስከፈለው። እግዚአብሔር ባይረዳው ኖሮ በጦርነቱ መካከል ሊሞት ይችል ነበር። በነገራችን ላይ ሎጥ ተጠቃሚ ነው። የእግዚአብሔር ሰዎችን ተጠግተው የሚኖሩ ሰዎች ተጠቃሚ ናቸው። ብዙ ጊዜ የእግዚአብሔር ሰዎች ከራሳቸው ይልቅ ብዙ ተጠቃሚዎች ሰዎች በዙሪያቸው አሉ ከእግዚአብሔር በረከት የተነሳ። ስለዚህ አብርሃም ሕመም ማስተናገድ ነበረበት። ስለዚህ አሰናበት። ሁለተኛ የምንመለከተው ደግሞ እስራኤል ናቸው። ራሱ እስራኤልን ዘፍጥረት ምዕራፍ 12 ቁጥር 38 ላይ ዘፍጥረት ምዕራፍ 12 ቁጥር 38 ላይ ይሄ ምዕራፍ ከግብጽ ምድር በፋሲካው በግ በእግዚአብሔር ክንድ የወጡበትን ነው የሚያስታውሰን። ግን ሌላ ብዙ ድብልቅ ሕዝብም ተከትሏቸው ነበር። በተገኘው የባሪያ ነፃነት ለመጠቀም ብቻ ፈርዖን ስለተደናገጠና በኩሩ ስለተመታበት ፈርቶ ነው። በቃ ውጡ ሲል በቃ ባሪያ የተባለ ሁሉ ከየትም ከየትም የተለቃቀመ እችን አጋጣሚ ልጠቀም ብሎ እስራኤልን ተከትሎ ወጣ። ኪዳን የሌላቸው እግዚአብሔርን ከልብ የማይፈልጉ ወዴት እንደሚሄዱ የማያውቁ የጉዞውን ክብደት ያልተረዱ ሰዎች ናቸው። ወገኖቼ በመንፈሳዊ ጉዟችሁ በሕይወት ዓላማችሁ እግዚአብሔርን ከልብ የማይፈልጉ ሰዎችን አታስከትሉ። ጉዟችሁ ክብደት ምን እንደሆነ ያላወቁ ሰዎችን አታስከትሉ። ዓላማ የሌላቸው ሰዎች አታስከትሉ። መድረሻህን ስታውቅ፣ በመንገድ የሚጠብቅህን ነገር ስታውቅ፣ እግዚአብሔር ስትከተል ለዓላማ ጽናት ጉልበት ይሆናል። አብረዋቸው የወጡ ሰዎች ግን ከኋላ ነበሩ። በተገኘው አጋጣሚ ነፃነት የፈለጉ እንጂ የት እንደሚሄዱ እንኳን አያውቁም። ዘኍልቍ ምዕራፍ 11 ከ4 እስከ 6 አንብቡት። ዘኍልቍ ምዕራፍ 11 ከ4 እስከ 6። በመካከላቸውም የነበሩ ልዩ ልዩ ሕዝብ እጅግ ጎመጁ፣ የእስራኤል ልጆች ደግሞ ያለቅሱ ነበር። የምንበላውን ስጋ ማን ይሰጠናል? በግብፅ ያለ ዋጋ እንበላው የነበረውን ዓሣ ዱባውንም በቂሁንም ኩራቱንም ቀዩን ሽንኩርት ነጩን ሽንኩርት እናስባለን። አሁን ግን ሰውነታችን ደረቀች፣ ዓይናችንም ከዚህ መና በቀር ምንም አታይም አሉ። ይገርማል። አሁን ከሰማይ ምግብ ከሰማይ የወረደው ምግብ የሚናቅ ነው? በሽንኩርትና በዱባ የሚቀየር ነው? አያችሁ፣ ሰማያዊ አጀንዳ የሌለው ሰው የሚታየው ይሄ ነው። ለሱ ጾም ክብደት ነው። መጸለይ መንበርከክ ድካም ነው። በቤተ ክርስቲያን የእግዚአብሔርን ቃል ለመስማት ለአምልኮ መሰብሰብ ለሱ ኪሳራ ነው። ጫቱ ትዝ ይለዋል፣ ዘፈኑ ትዝ ይለዋል፣ ቀልድና ፌዙ ትዝ ይለዋል። መንፈሳዊ ነገር ቆርጦ የሚወስን ሰው ያስፈልጋል። ከሰማያዊ ነገር ይልቅ ከመናው ይልቅ ዱባና ሽንኩርት የሚያስቀድም ዛሬም አለ። ከእግዚአብሔር ቃል ይልቅ መጠጡንና ጫቱን፣ ዘፈንና ጭፈራውን፣ ዳንኪራውና ፌዙን፣ ጠብና ክርክሩን የሚያስቀድማል። እሱ ናፈቀኝ ይሄ የሚል ሰው መንፈሳዊ ሕይወት ውስጥ ያለው እረፍትና ጸጥታ ማይመቸው ሰው አለ። አያችሁ፣ ተራው ከኋላ የነበረው ድብልቁ ሕዝብ መጎምጀት ወደ እስራኤል ላይ ተጋባና ቃሉ ምን ይላል? የእስራኤል ልጆች ደግሞ ያለቅሱ ነበር ይላል። ያለቅሱ ነበር፣ ተጋባባቸው። እነሱ መልካምና በጎ የሆነውን እግዚአብሔር ነገር ማጋባት ሲገባቸው እነሱ ተጋባባቸው። በግብፅ ባርነት ላይ የነበረውን ዋጋ ረሱ፣ የከፈሉትን ዋጋ ረሱት። ብዙ ክርስቲያኖች መለየት ባቃታቸው የዓለም ጓደኞቻቸው ተሰናክለው ቀርተዋል። ብዙዎች አይ አብሮ አደጌ ነው፣ ብዙ ነገር አብረን አሳልፈናል፣ ባለውለታዬ ናት፣ እንዴት አድርጌ እለያለሁ ብለን ከኋላ ከኋላ እያስከተልን እንደሚጎተት ሻንጣ እነሱን ይዘን ስንል ስንት ክርስቲያን ሳያውቀው ከእግዚአብሔር ቤት ወጥቷል። መቁረጥ አቅቶት መቁረጥ አለብን። በእግዚአብሔርና በእኛ መካከል ማንም ምንም ጣልቃ አይገባም። ለዚህ ነው ቁጥር 33 ላይ ዘኍልቍ ምዕራፍ 11 ቁጥር 33 ላይ ስጋው ገና በጥርሳቸው መካከል ሳለ ሳያኝኩት የእግዚአብሔር ቁጣ በላያቸው ነደደ ይላል። ግድ የለም አንድ ቀን አትበሉ፣ ሳምንት አትበሉም፣ ወር ትበላላችሁ፣ በአፍንጫችሁ እስኪወጣ አላቸው። እግዚአብሔር ይችላል። ክብር ለእግዚአብሔር ይሁን። ይችላል። ነገር ግን ስጋው በጥርሳቸው እያለ ይላል። ለምን? ከነደሙ ነው። በቃ ጥሬው መብላት ጀመሩ። አሕዛቡ ሲያደርጉ ያዩትን ድብልቁ ሲያደርግ ያየውን አይተው በሉ። መጽሐፍ ቅዱስ ዘሌዋውያን 19:26ም ሕግ ሰጥቷቸዋል። ዘሌዋውያን 19:26 ስጋን ከደም ጋር አይበላም። ስለዚህ ዋጋ ሲያስከፍሏቸው እንመለከታለን። ይሄ የተከተላቸው እንግዳና ድብልቅ ሕዝብ የት እንደሚሄድ፣ ማን እንደሚያመልክ፣ ማን እንደሚከተል፣ ፍጻሜ ምን እንደሆነ፣ ለምን ከግብፅ መውጣት እንዳስፈለገው፣ ምን እንደሚገጥመውና እንደሚጠበቅበት አያውቅም። በዙሪያችን ያሉ ሰዎች ምን አይነት ናቸው? ወገኖች፣ በዙሪያችን ያሉ ሰዎች ምን አይነት ናቸው? አንደኛ ቆሮንቶስ ምዕራፍ 15 ከ32 እስከ 34፣ አንደኛ ቆሮንቶስ ምዕራፍ 15 ከ32 እስከ 34 እንደ ሰው በኤፌሶን ከአውሬ ጋር ከታገልኩ ሙታንስ የማይነሱ ከሆነ ምን ይጠቅመኛል? ነገ እንሞታለንና እንብላና እንጠጣ። አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል። በጽድቅ ንቁ፣ ኃጢአትንም አትስሩ፣ እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህን እላለሁ ይላል። ተመልከቱ፣ የቆሮንቶስ ሰው ክርስቲያኖች መካከል እነሱ መካከል አሉ። ትንሣኤውን ቀልድ ፌዝ መሰላ ገና ጌታ ይመጣል፣ ሞትና ከሞት በኋላ ሕይወት አለ። ባካችሁ እሱ ማናየው ነገ እንሞታለን፣ ከዛ በኋላ ምንም የለም፣ እንብላ እንጠጣ። አንዳንድ ሰዎችም እንደሚሉት በድካማችን በዓለም እያለን ሳይገባን ያለው ድንቁርና፣ ገነትም ሲኦልም በምድር ናት፣ ነገ እንሞታለን፣ ዛሬ እንብላ እንጠጣ የሚል የሞተ ሐሳብ እንዲህ የሚሉ አሉ። የት? ክርስቲያኖቹ መካከል አሉ አሉ። ንቁ ንቁ፣ ኃጢአትን አትስሩ፣ የእግዚአብሔርን ማያውቁ አሉ። በመካከላችሁ ክርስቲያን የመሰሉ አገልጋይ የመሰሉ አሉ። ለምን ደግሞ አትሳቱ አለ። ክፉ ባልንጀርነት መልካሙን አመል ያጠፋል፣ መልካሙን ነገር ያጠፋል። ስንቶች ናቸው መልካምና በጎ ሐሳብ የነበራቸው ሰዎች ክርስቲያን ሳይሆኑ ክርስቲያን መስለው በተከተሏቸው ሰዎች ተጎትተው ቀርተዋል። ስለዚህ መጠንቀቅ ያስፈልጋል። ቆርጦ መለየት ማሰናበት ግድ ነው። ወይ መለየት ወይ ማሰናበት ግድ ነው። ሂድልኝ በቃ፣ አይ በዚህ መንገድ አይሆንም። ምክንያቱም እኩል ቀንበር አልገባንም። በሬዎች ሁለት በሬዎች ሲጠመዱ አንዳንድ ጊዜ አበያ በሬ የሚባል፣ አበያ በሬ ማለት ልግመኛ የሆነ በሬ ማለት ነው። አንዱ መልካም በሬ ይሆንና አንደኛው አበያ ልግመኛ ይሆናል። ስለዚህ ትልቁ ጉዳቱ ያ የሚሰራው ቀና የሆነው በሬ ዋጋ ይከፍላል። ከማን ጋር ነው የተጠመዳችሁት? ከማን ጋር ነው የምትሄዱት? በሬው ቀይ ይቆማል፣ ያኛው ይስባል።
ይደክማል ማለት ነው። አቅሙን ይጨርሳል፣ ጉልበት ይጨርሳል። ስለዚህ ቆርጠን መለየት አለብን። አብርሃም በዘፍጥረት ምዕራፍ 21 ከ8 እስከ 12 ላይ፣ ዘፍጥረት ምዕራፍ 21 ከ8 እስከ 12 ላይ የምንመለከተው ይስሐቅን እግዚአብሔር ከ25 ዓመት ጥበቃ በኋላ እግዚአብሔር ሰጠው። እግዚአብሔር ታማኝ ነው። ከዛ ቀድሞ ግን ያው እስማኤል የመጣበትን ታሪክ እናውቃለን። ያለ እግዚአብሔር ፈቃድ የመጣ ግን ልጅ የሆነ፣ አንዳንዴ የኛ የምንለው ጓደኛ የምንለው ወገን የምንለው ያለ እግዚአብሔር ፈቃድ የመጣ እኛ ያመጣነው ይሆናል። እግዚአብሔር ያልፈቀደው እኛ ያመጣነው ከሆነ ተለይ ነው የሚለው። ይህን ስል ግን በትዳር ዓለም ውስጥ ያላችሁ ሰዎች እንደ እግዚአብሔር ፈቃድ የማይኖር የትዳር ጓደኛ ያለ ሚስት ወይም ያለሽ ባል እነሱን ተለዩ ማለት አይደለም። ቃሉ አይደግፈንም። ወደ ትዳር ከሆነ ልንገባ ያለንበት ከሆነ ነው። አንዳንዴ እንዲህ የሚሆኑ ሰዎች አሉ። በሕይወት ያጋጥሞኛል። ትንሽ ከበረቱ በኋላ ትዳራቸውን ለማፍረስ በቃ እንደ እግዚአብሔር ፈቃድ እንደ እኔ ፈቃድ አልኖረም፣ እንደ እኔ ፈቃድ እንደ ጌታ ፈቃድ አልኖረችም፣ ስለዚህ ጌታ ደግሞ ተለይ ይላል የሚሉ ሰዎች አሉ። የእግዚአብሔር ፈቃድ ከማያምኑ ጋር አትጠመዱ፣ ተለዩ የሚለው ትዳር ካልገባ ነው። ከገባ ግን ትዳር እንዲፈርስ የእግዚአብሔር ፈቃድ አይደለም። ራስ የገባበት ራስሽ የገባሽበት ነው። እሱን ጽኑ አቋም በመያዝ ነውና አንዳንዴ የእግዚአብሔር ቃል እንደሚመቸን መተርጎም የለብንም። ስለዚህ መለየት አለብን። አሁን ያለ እግዚአብሔር ፈቃድ መጣ እስማኤል። አሁን ይስሐቅ መጥቶ ጡት ባስጣለበት ቀን ግብዣ ነበረ። እስማኤል ሳቀ። ሳቁ ሳቅ አይደለም፣ ዝም ብሎ ተራ ሳቅ አይደለም። 12 ዓመት ሙሉ 13 ዓመት ሙሉ እስማኤል አልሳቀም እንዴ? ስቋል። ታዲያ ለምንድን ነው ያን ቀን ሳቁ ያስቆጣት ሳራን? ሳቁ ምክንያት ነበረው፣ ለበጥ ነበረው፣ ውስጡ ክፉ ክፋት ያዘለ ነበረ። ከዛ ይውጣልኝ አለች እናት ሳራ፣ ይውጣልኝ አለች። ግን ምን ይላል መጽሐፍ ቅዱስ? አብርሃም ግን ችግር ሆነበት፣ ስለ እስማኤል ችግር ሆነበት። እንዴት ላርጌ ላውጣው አለ። ልጄ አይደለም እንዴት አርጌ፣ ያለ እግዚአብሔር ፈቃድ የመጣ ቢሆን ምን ላርገው አለ። እግዚአብሔር ግን ምን አለው? አትዘን፣ ሳራ ምትልህን ስማ፣ ይውጣ። ባለኪዳኑና በስጋ የመጣው እንደ እግዚአብሔር ፈቃድ የመጣውና እንደ ስጋ ፈቃድ የመጣው እኩል አይወርሱም። ኪዳኔ በቃሌ ከመጣው ጋር ነውና አንድ ርስት እኩል መውረስ ስለማይችሉ አሰናብተው። እሱ የምድሩን ነው የሚያስበው። ስለዚህ የምድሩን አስብ ሂድ አለ፣ እሰጠዋለሁ አለ። አንዳንዴ አገልጋዮችም ሰባኪያን አገልጋዮች በዙሪያችን ያሉት ሰዎች የስጋን የምድሩን ፈልገው እንደ እስማኤል የሚከተሉን ካሉ ችግር አይሆንብን። እነሱን ለመለየት ገንዘብ ሰጥቶ ቤት ሰጥቶ ሂድ ተለይ ማለት ይሻላል። ምክንያቱም የምድር ነው እኔ እሰጠዋለሁ አለ እግዚአብሔር። በቃ እኔ ያበዛልሃለሁ። እሱ የሚፈልገው ምድር ነው፣ እኔ እሰጠዋለሁ አለ። ዛሬ የስጋ ፈቃዳችን ውስጣችን የሚጎመዠውን ናፍቆት፣ ለኪዳኑ አኗኗር የማይበጀውን ማንነት፣ ለእግዚአብሔር ፈቃድ የማይመች ቁርኝት አሰናብት ይላል እግዚአብሔር። አሰናብት። ሎጥ ከተሰናበተ በኋላ ነው እግዚአብሔር እንደገና ወደ እርሱ የመጣው። ይህን ማየት እንመለከታለን። እግዚአብሔር እንደገና ሎጥ ከተለየው በኋላ ምዕራፍ 13 ዘፍጥረት ነው ይሁት። ሎጥ ከተለየው በኋላ እግዚአብሔር አብርሃምን አለው፣ ዓይንን አንሳና አንተ ካለበት ስፍራ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ የምታያትን ምድር ሁሉ ላንተና ለዘርህ ለዘላለም እሰጣለሁና ዘርህንም እንደ ምድር አሸዋ አደርጋለሁ አለው። የምድርን አሸዋ ይቆጥር ዘንድ የሚችል ሰው ቢኖር ዘርህ ደግሞ ይቆጠራል። ተነሳ፣ በምድር በርዝመቷ በስፋቷ ሂድ፣ እርሷን ላንተ እሰጥሃለሁና አለው። አያችሁ፣ ውጣ ካለው ጀምሮ እስከ ይስሐቅ ድረስ እግዚአብሔር አልተናገረውም። ለምን? ሊሰናበት የሚገባው ሰው ነበር። ወገኖቼ እግዚአብሔር ድምፅ ዝም ያለብን ነገር ካለም ይሄንን ልንመለከት ይገባል። ሰዎች ብቻ አይደሉም፣ በልባችን ውስጥ ያለው ነገርም መፈተሽ አለበት። ምን አይነት መጎምጀት፣ ምን አይነት ሐሳብ፣ ምን አይነት ነገር በውስጣችን አለ? የኔ ብለን የያዝነውን ነገር ቆርጠን ማሰናበት አለብን። ገላትያ 5:17 ላይ፣ የገላትያ መልእክት ምዕራፍ 5 ቁጥር 17 ላይ ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና እነዚህም እርስ በርሳቸው ይቃወማሉ፣ ስለዚህ የምትወዱትን ልታደርጉ አትችሉም አለ። ስጋና መንፈስ ይቃወማሉ። ሁለቱን ባክ ማስኬድ አትችሉም። እርስ በርስ የሚቃወም ነገር አብረን ለማባበል አንፈልግ። እሳትና ውሃ አብረው አይሄዱም። አንዱ አንዱ አጥፊ ነው። ስለዚህ የማይመቸውን ነገር ከህይወታችን ማስወገድ መቻል አለብን። አሰናብታችሁ ማሰናበት ይከብዳል። ጌታ የሚበሉትን ሰጥታችሁ አሰናብቱልኛል። አብሏቸው። የሚበላ የለም እኔ አበዛለሁ። እንጀራ ነው የፈለጉት፣ ዳቦ ነው የፈለጉት፣ ስጋ ነው የፈለጉት፣ አሳ ነው የፈለጉት፣ ይብሉና ይሄዱ። ወደ ህይወት እንደሆነ አይመጡም። ከጌታ በላይ አናቅም። ጌታ ኢየሱስ ክርስቶስ ለስሙ ክብር ይሁንና ለሐዋርያቱ ክብሩን ሲገልጥ ሶስቱን ብቻ ነበረ እየለየ ይዞ ይወጣ የነበረው። ለምን? ይሁዳ ነበር። ገንዘብ ፈልጎ ጥቅም ፈልጎ የተከተለ ህይወትን የማይፈልግ ሰው። በኋላ እኮ ጌታን አሳልፎ የሚሰጥ ውስጥ አዋቂ ጠላት ነበር። ሌሎቹ ቀሪዎቹ ስምንቱ ሐዋርያት ጌታ ታምር ሲያደርግ ሙት ሲያስነሳ በደብረ ታቦር ክብሩን ሲገልጥ አልነበሩም ከይሁዳ የተነሳ። አንዳንዴ ልናሰናብታቸው ልንለያቸው የሚገቡ የህይወት ማንነቶች፣ የስጋ ልምምዶች ወይም ሰዎች በመኖራቸው ከኛ ጋር ያሉ ሰዎች እግዚአብሔር ሊሰጥ ያለውን በረከት እንዳይቀበሉ እንቅፋት ይሆናሉ። እንዳየነው ይሁዳ አሳልፎ ሰጪ ሆነ። አሳልፎ ሳይሰጠን ለሞት፣ አሳልፎ ሳይሰጠን ለውድቀት፣ አሳልፎ ሳይሰጠን ለጥፋት አስቀድመን መለየት አለብን። ኪሳራ ያስከፍላል። ከዚህ ሐሳብ ጋር ይገጥማል እንጂ በቀጥታ ሐሳቡ እንደምናውቀው የዮናስን ወደ ነነዌ ሂድ ሲባል እሱ ግን መርከብ ላይ ወጣ። የመርከበኞቹ ነጋዴዎች ናቸው። ዋጋ ከፍለው ለመርከብ ዕቃ ገዝተው የሸጡትን ስንዴው ምኑን የጫኑትን ወደ ባህር እስኪጥሉ ድረስ ዮናስ ዋጋ አስከፈላቸው። እንደገና እሱ እንኳን መሆኑን አውቀው ጨክነው ሰው ወደ ባህር እንዴት እንጥላለን ብለው ሲጨነቁ፣ አንዳንዴ ከእግዚአብሔር በላይ አዛኝ አንሆንም። ሲጨነቁ ሞክረው ነበር። ተጨማሪው ካወቁ በኋላ እንኳን ጨምረው ዋጋ ከፍለዋል። ወደ እግዚአብሔር ሊመጣ ወደ እግዚአብሔር ሐሳብ ሊመጣ የማይችልን አካል እስቲ ቆይ ልታገሰው ብለን ተጨማሪ ዋጋ የመክፈል ዘመን መቀጠል የለበትም። መጨረሻ ላይ አንስተው ሲወረውሩት የችግራቸውን የመከራቸውን ምክንያት ሲያሰናብቱት መርከባቸው ቀጠለች። አንድ ሰው እንዴት አድርጎ ዋጋ እንዳስከፈላቸው፣ ትንሽ የምትሏት ነገር ብዙ ዋጋ ታስከፍላቸዋለች። ስለዚህ ዛሬ እግዚአብሔር ይናገር፣ አሰናብት ይላል። አሰናብት ከባድ ነው። ማሰናበት ከባድ ነው፣ ግን ቆርጦ ማሰናበት ያስፈልጋል። እግዚአብሔር ጸጋውን ያብዛልን። መልካምነቱ በጎነቱ ለሁላችን ይብዛ። ሰላም ሁኑልኝ። በዚህ አጋጣሚ like፣ share፣ subscribe አድርጉ። ብዙ ጊዜ የማይታዩ ቪዲዮዎችን ዩቲዩብ ያነሳቸዋል። ስለዚህ የተደከመበት ዋጋ የተከፈለበት ስለሆነ ለእናንተ ቀላል ነው። ሌሎች share እንዲያደርጉት፣ ሌሎች subscribe እንዲያደርጉ link ኡን መላክ ማበረታታት ለእናንተ ቀላል ነው። ለእኔ ግን አገልግሎቱ በጣም አስፈላጊ ነው። የተደከመበት ነገር መንገድ እንዳይቀር የበለጠ የእግዚአብሔር ስራ እንዲሰራ ያደርጋልና በጌታችን ፍቅር ለምናችኋለሁ ይሄ እንድታደርጉ። ከዚሁ ጋር ደግሞ አገልግሎቶች ዋጋ ተከፍሎባቸው ነውና አገልጋዮች ዋጋ ከፍለው ነው የሚያቀርቡት። ደግሞ እግዚአብሔር እንዳሳሰበን እግዚአብሔርን አገልጋዮች ማገዝ በጸሎትም በሚያስፈልጋቸው ነገር ደግሞ ማገዝ እግዚአብሔር የሚፈልገው የሚፈቅደው ሐሳብ ነውና በዚህም ደግሞ በጌታ ፍቅር እንድትበረቱ አሳስባለሁ። ሰላም ሁኑልኝ። ቸር ያገናኘን።